ሰላም ጤና ይስጥልን ውድ የሀገር ልጆች፣ እንኳን በደህና መጣችሁ። ልዑል እግዚአብሔር የተመሰገነ ይሁን። እኔ ደህና ነኝ። ከአሁን በፊት የመግቢያ ፈተና ጥያቄዎች እየሰራን ነበረ። ባለፈው ቪዲዮ ስለ እንግሊዝኛ ክፍሉ ወይም ስለ verbal reasoning ክፍሉ በደንብ ተወያይተናል። ብዙዎች እንደወደዳችሁት እየነገራችሁ ነው፣ ከልብ አመሰግናለሁ። ዛሬ ደግሞ የቀረውን ክፍል እንወያያለን ማለት ነው። ወደ ቪዲዮ ከመሄዳችን በፊት ግን ለዚህ አስተማሪ የሆነ YouTube channel ቤተሰብ ካልሆናችሁ ቤተሰብ ትሆኑ ዘንድ በአክብሮት ጠይቃለሁ። እንደተለመደው ይህን ቪዲዮ like በማድረግ ጀምሩት። ሀሳብ አስተያየት፣ ማንኛውም ጥያቄ ካላችሁ ስለ graduate admission test comment ላይ ጻፉልኝ፣ አንድ ባንድ መልሳለሁ። አሁን ወደ ዛሬ ቪዲዮ እንለፍ። ባለፈው ለማንሳት እንደሞከርነው እንግዲህ የመግቢያ ፈተና የሚያካትታቸው ዋና ዋና ክፍሎች አንደኛ verbal reasoning ወይም የእንግሊዝኛ ክፍሉ ብለናል። ሁለተኛ quantitative reasoning፣ ሶስተኛ analytical reasoning፣ መጨረሻ ደግሞ field related የሆነ ከ30% ይሆናል ማለት ነው። ሶስቶቹ በአጠቃላይ ከ70% ይይዛል ማለት ነው። Quantitative reasoning የሚያካትታቸውን ዋና ዋና ክፍሎች ነው አሁን የምናየው። ጥያቄዎችንም በደንብ እሰራላችኋለሁ። እናንተ ማድረግ ያለባችሁ ጥያቄዎችን ከምሰራበት part ላይ ሲደርስ ቪዲዮን pause እያደረጋችሁ እናንተም practice ታደርጋላችሁ ማለት ነው። Quantitative reasoning የ maths skill ኣችሁን ለመፈተን ነው በብዛት። ምን ምን ያካትታል ለሚለው ለመጀመሪያውም percentage አለ፣ ratio አለ፣ age problem አለ። እያንዳንዳቸውን አንድ በአንድ ልቅም አድርገን እናያለን ማለት ነው። ለምሳሌ የ percentage ጥያቄ እዚህ ጋር አለ። ይህ ጥያቄ ምንድን ነው የሚለው? School planning to increase the number of students from 40 to 50 per class, how much is the percentage of increase? ምን ያህል percentage increase አደረገ ነው። ከ40 ወደ 50 የተማሪ ቁጥር አንድ class ላይ ሲጨምር ምን ያህል percentage increase አደረገ? ስለዚህ ከነዚህ ውስጥ የትኛው ነው የሚለውን አሁን እንሰራለን። እሺ፣ ከዚህ ጋር አሁን የተሰጠን ምንድን ነው? የመጀመሪያው የተማሪ ቁጥር ነው። Initial student number ስንት ተማሪ ነው የተሰጠን? 40 ተማሪ ነው የተሰጠን ማለት ነው። ከዛ ደግሞ ምን ሆነ? የነበረው ወደ 50 ተማሪ አድጓል ማለት ነው። ስለዚህ final ኡ ደግሞ ወደ 50 ነው ያደገው ማለት ነው። ስለዚህ የ percentage increase ለማስላት final minus initial over initial ነው የምናደርገው ማለት ነው። ይህ ማለት ምን ማለት ነው? መጨረሻ ላይ የሆነው 50 ነው። 50 ሲቀነስ 40 over initial ኡ 40 ነው ማለት ነው። 50 ሲቀነስ 40 10 ይሆናል። 10 over 40። ይህ ማለት ምን ማለት ነው? አንድ አራተኛ ማለት ነው። አንድ አራተኛ ማለት ደግሞ 0.25። 0.25 ማለት ደግሞ ምን ማለት ነው? 25%። ስለዚህ የነበረን የተማሪ ቁጥር ወደ 25% increase አድርጓል ማለት ነው። ስለዚህ እያንዳንዱ እንደዚህ አይነት percentage increase ስትሰሩ ማድረግ ያለባችሁ final ኡ minus initial over initial እያደረጋችሁ የ percentage ጥያቄዎች በዚህ መልኩ መስራት ትችላላችሁ ማለት ነው። ስለዚህ ለዚህ ጥያቄ B 25 ይሆናል ማለት ነው። እሺ፣ ሌላ ጥያቄ እኔ ይሄ percentage problem ተመሳሳይ የሆነ ተሰጥቶናል። 4 ይልና 1/6% of ጥያቄ ምልክት ብሎ 45 ይላል። ጥያቄ ምልክቱ ማን ነው ነው? እሺ፣ እዚህ ጋር የተሰጠን መጀመሪያ 4 ሙሉ 1/6 ከዛ percent of ማይታወቀው ቁጥር እኩል ነው 45 ነው የተሰጠን። ይህ ማለት ምን ማለት ነው? መጀመሪያ ይሄኛው ወደ እንትን ቀይረው የጋራ ስድስት አድርገን ስድስት ሲባዛ በአራት 24 ሲደመር አንድ 25፣ 25 ሲካፈል ለ6% ማናውቀው ቁጥር እኩል ነው 45 ማለት ነው። 25 over 6% ማለት 1 over 100 ማለት እኩል ነው 45። ስለዚህ ይሄ ማለት ምን ማለት ነው? በአራት በአራት ብናቃለው 25 ይሄኛው አራት ይሆናል ማለት ነው። ስለዚህ 1 over 24 እኩል ነው ጥያቄ ምልክቷ አለች ማናውቃት ቁጥር እኩል ነው 45። ስለዚህ እቺ የማናውቃት ቁጥር ምንድናት? 45 ሲባዛ በ24 ነው የምትሆነው። ለሁሉም በ24 በ24 ስናባዛው ስለሚጠፋ ማለት ነው። ስለዚህ የማናውቀው ቁጥር መልሱ 1080 ነው ማለት ነው። ስለዚህ ይሄን ማናውቀው ቁጥር በዚህ መልኩ calculate ማድረግ እንችላለን ማለት ነው። ስለዚህ ለዚህ percentage problem ጥያቄ መልሱ D 1080 ይሆናል ማለት ነው። ወደ ratio problem እንሂድ። Ratio ላይ ደግሞ የተለያዩ ጥያቄዎች ይመጣሉ። እነሱን ጥያቄዎች እንዴት መስራት እንደምንችል example ኦችን እያየን እንቀጥል። ከዚህ ጋር ምን ይላል? In class, the ratio of boys to girls 3 to 5. If there are 24 boys, how many girls are there? 24 ወንዶች ካሉ ምን ያህል ሴቶች እዛ class ውስጥ አሉ ነው የሚለው። ስለዚህ ይህን ጥያቄ ወደ መስራት እንቀጥል። እሺ፣ እዚህ ጋር የተሰጠን ምንድን ነው? Ratio የ boy to girl ratio ኣቸው 3 ለ5 ratio ተሰጥቶናል። የወንዶቹ ቁጥር 24 ቢሆን የሴቶቹ ስንት ይሆናል? ስለዚህ ማለት ምን ማለት ነው? እዚህ ጋር 24 ratio x እናደርገውና ይሄን criss cross ማድረግ ነው በቀጥታ። 3 x is equals to 5 times 24። ይሄ ማለት over 3 over 3 ስናደርገው x እኩል ነው አምስት ሲባዛ በሶስት በሶስት ስምንት ስለሚሆን x እኩል ነው 40። ስለዚህ የሴቶቹ ቁጥር 40 ነው ማለት ነው።
ስለዚህ ለዚህ quantitative problem የ ratio problem ነው። መልሱ B 40 ይሆናል ማለት ነው። እሺ፣ ወደ ሌላ እንሂድ። ከዚህ quantitative ጋር related የሆነ ደግሞ በብዛት የሚወጣ ፈተና ላይ age related የሆነ ከእድሜ ጋር የተያያዘ ነው። ለምሳሌ mother is four times as old as her child. In 8 years the mother will be twice as old as her child. How old is the mother ነው። እሺ፣ ለዚህ ጥያቄ መልስ ወደ መስራት እንቀጥል።
እንደዚህ አይነት ጥያቄ ለመስራት የልጁ እድሜ child እንበለው፣ ከዛ የእናቱ እድሜ mother እንበለው። የልጁን እድሜ let's say x እንበለው፣ የእናቱ እድሜ ደግሞ በአራት እጥፍ ነበረ 4x ይበልጣል ይላል። መቼ? ከበፊት ማለት ነው። ከዛ ከ8 ዓመት በኋላ ማለት x plus eight፣ ለዚህም 4x plus eight ይሆናል ማለት ነው። ከ8 ዓመት በኋላ ደግሞ እንደዚህ አይነት proportion ይኖራቸዋል ማለት ነው። ከዚህ ጋር proportion እኩል ለማድረግ ደግሞ ከ8 ዓመት በኋላ እናቱ ልጁን በሁለት እጥፍ ትበልጠዋለች ይላል። ስለዚህ x plus eight ማለት ይሄን እንዳለ original ኡን ሲባዛ በሁለት እኩል ነው። አሁን ከእናቱ ካለው እድሜ ጋር በሁለት እጥፍ ስለምትበልጠው ነው በሁለት ያባዛሁት ማለት ነው። በሁለት ስናባዛው 2x plus 16 እኩል ነው 4x plus eight። ይህን ወደዚህ ስንወስደው two x ይሆናል። ይህን ወደዚህ ስምንት ይሆናል። ስለዚህ x ስንት ይሆናል? 4 ዓመት። ይሄ የልጁ እድሜ ነው። x ያልነው የልጁን ስለሆነ የተጠየቅነው ጥያቄ ግን የእናቱ ነው። የእናቱ ደግሞ four times x ነው። ስለዚህ four times four 16 ዓመቷ ነው እናቱ ማለት ነው።
ስለዚህ ለዚህ ጥያቄ መልሱ C 16፣ ምክንያቱም የ mother ኡን እድሜ ነው የተጠየቅን ማለት ነው። የልጁን ቢሆን አራት እንል ነበር። ስለዚህ C 16። በደንብ ግልጽ ለማድረግ ያህል አንድ ጥያቄ የ age problem ልጨምር። ከዚህ ጋር the average age of six friends that include two twins is 14 ይላል። How old if the twins the average age of the remaining four is 14.5? ስድስት ጓደኛሞች አሉ። ከስድስት ጓደኛሞች ውስጥ ሁለቶቹ መንታ ናቸው። ስለዚህ የእነሱ average እድሜ ደግሞ 14 ነው። ከመንታዎች ውጭ ያለው እድሜ average ኣቸው 14.5 ከሆነ የመንታዎች እድሜ ምን ያህል ነው ነው የሚለው። ስለዚህ ይህን ጥያቄ ለመስራት እንቀጥል።
ይህ ጥያቄ ምንድን ነው የሚለው? ስድስት ልጆች አሉ። Average እድሜያቸው ደግሞ 14 ነው ነው የሚለው። ከዛ ውስጥ ከ twin ኦቹ ውጭ ያሉትን በ F represent እናድርጋቸው፣ twin ኦቹን በ T። ስለዚህ እነዚህ አራት ናቸው፣ እነዚህ ደግሞ ሁለት ናቸው ማለት ነው። ስለዚህ F ማናውቃቸውን የአራቱ ልጆች እድሜ plus ሁለቱ twin ኦች በአንድ ላይ ያሉ average ስንሰራለት ስድስት ይሆናል። F ያልነው እድሜ የአራቱም ልጆች እድሜያቸው በአንድ ላይ ነው። ይሄ ማለት ደግሞ ስንት ይሆናል? 14። ይሄ እንደ given ነው። ስለዚህ F plus two T እኩል ነው። ይህን ስናባዛው ይሄ ማለት 84 ይሆናል ማለት። ስለዚህ ይህ እንደ አንድ equation መያዝ እንችላለን። ከዛ ደግሞ ምንድነው የተሰጠን? የቀሩት የአራቱ ጓደኞች ድምር በአንድ ላይ average እድሜያቸው over አራት ስለሆኑ four፣ ይሄ ደግሞ 14.5 ነው የተሰጠን ማለት ነው። ከ twin ኦቹ ውጭ ስለሆኑ ነው ለአራት ያካፈልነው። እዚህ ጋር ደግሞ እስከ twin ኦቹ ጭምር ሁለቱ twin ኦች ስላሉ እዚህ ጋር ለስድስት አካፍለነዋል ማለት ነው። ስለዚህ የቀሩት እድሜ ጓደኞቻቸው እድሜ ይሄና በዚህ ይባዛል ማለት ነው። ይሄ ማለት ደግሞ 58 ነው ማለት ነው። ይህም በዚህ ስናባዛው ማለት ነው። ስለዚህ የጓደኞቻቸው እድሜ የአራቱ 58 ይሆናል ማለት ነው። ስለዚህ ወደዚህ equation እንሄዳለን። F ማለት 58 plus two T እኩል ነው 84። ስለዚህ two T እኩል ነው 84 ቀነስ 58። ስለዚህ two T እኩል ነው፣ ይህን ስንቀናንሰው 26 ይሆናል። T እኩል ነው 13። ስለዚህ የመንትዮቹ እድሜ እያንዳንዳቸው 13 13 ዓመት ሞልቷቸዋል ማለት ነው።
ስለዚህ ለዚህ ጥያቄ መልሱ B 13 ይሆናል ማለት ነው። ስለዚህ quantitative ላይ age related የሆኑ የተለያዩ ጥያቄዎች ይኖራሉ። እነሱም በዚሁ ቴክኒክ መመለስ ትችላላችሁ ማለት ነው። ሌላ ላይ ደግሞ ስለ square፣ square root፣ exponential እና ስለ ሎጋሪዝም አንዳንዴ ጥያቄዎች አሉ ማለት ነው። ለምሳሌ ይህን ጥያቄ when ይልና square root of 98 minus square root of 50 simplified ሲሆን ስንት ይሆናል ይላል። ስለዚህ ይህን ጥያቄ ወደ መስራቱ እንቀጥል።
እሺ፣ እዚህ ጋር የተሰጠን given ኑ ምንድን ነው? Square root of 98 minus square root of 50 ነው የተሰጠን ማለት ነው። እዚህ ጋር በጋራ ሊካፈልን የሚችለውን ነገር እንፈልጋለን። በሁለት በሁለት ሁለቱ መካፈል ይችላሉ። ስለዚህ square root of ሁለት ሲባዛ በ49 minus square root of ሁለት ሲባዛ በ25። አሁን simplify ለማድረግ ስለሆነ ይሄ ወደዚህ ሰባት ሆኖ መውጣት ይችላል። ሰባት under root of two minus 25ም አምስት ሆኖ መውጣት ይችላል። Under root of two። ስለዚህ ሰባት ሲቀነስ አምስት ሁለት ይሆናል። ሁለት square root of ሁለት። ስለዚህ ለዚህ ጥያቄ simplified version ኑ ሁለት square root of two ይሆናል ማለት ነው።
ስለዚህ ለዚህ ጥያቄ መልሱ B ነው ማለት ነው። እስኪ ሌላ ጥያቄ እንጨምር። If the area of the square side x is 5፣ የ area ው አምስት ነው፣ side ኡን ደግሞ አልታወቅም። ስለዚህ x ብለነዋል ነው የሚለው። What the area of square side three x? Three x ያለው side area ው ምን ያህል ይሆናል ነው የሚለው።
ወደ መስራቱ እንቀጥል። ከዚህ ጋር አሁን ምንድን ነው የሚለው ጥያቄው? Square አለ ነው የሚለው። Square ኡ side ኡ x ነው። Area ው ደግሞ በአንድ ላይ አምስት given ተቀብለናል ማለት ነው። ሌላ square ደግሞ side ኡ ረዘም ያለ 3 x የሆነ square ቢኖር area ው ምን ያህል ይሆናል ነው። ስለዚህ 3 x ከሆነ area ው ምን ያህል ይሆናል ነው ጥያቄው። ስለዚህ መጀመሪያ ከዚህ x ምን ያህል ነው value የሚለውን calculate እናድርግ። Area of square ማለት በሁለቱም side ስለሆነ x times x ነው፣ x square ይሆናል ማለት ነው። ይህ ማለት ደግሞ አምስት given ተቀብለናል። ስለዚህ x ስንት ይሆናል ማለት ነው? Under root of five። ስለዚህ ለዚህኛው area ስንወስድ ደግሞ ለዚህ area ስንወስድ area እኩል ነው three x times square፣ three x square ስለሆነ ይህ ማለት three በ x ፈንታ under root of አምስት እንተካለን። ከዛ the whole square እናደርገዋለን። ይሄ ማለት three square ዘጠኝ፣ radical ና square ኡ ይጣፋል፣ ሲባዛ በአምስት ይሆናል ማለት ነው። ስለዚህ ይህ ማለት 45 units ይሆናል። ለዚህኛው area of square 45 unit ይሆናል ማለት ነው።
ስለዚህ ለዚህ ጥያቄ መልሱ B 45 ይሆናል ማለት ነው። ስለዚህ በ quantitative ጥያቄዎች በዚህ መሰረትም ጥያቄ ልትጠየቁ ትችላላችሁ። በብዛት ስላለ ዋና ዋና የሆኑትን እየሰራሁላችሁ ቀጥላለሁ ማለት ነው። እሺ፣ ወደ ሌላው እንሂድ። ሌላ ላይ ደግሞ ስለ linear equation በአንድ ወይም በሁለት variable ወይም inequality ያለው ጥያቄ ልትጠየቁ ትችላላችሁ ማለት ነው። እስኪ ለምሳሌ a point of the form ይልና a comma minus a always lies on which of the following line፣ በየትኛው line ነው በብዛት የሚገናኘው ነው የሚለው። ስለዚህ ይህን ጥያቄ ለመመለስ x እኩል ነው a ሲሆን፣ y እኩል ነው minus a ሲሆን፣ y minus x እኩል ነው ዜሮ ሲሆን፣ x plus y እኩል ነው ዜሮ ሲሆን የሚለው፣ ስለዚህ የትኛው ነው የሚለውን ወደ መምረጥ እንሄድ።
የዚህ ጥያቄ ምንድን ነው given ኑ? A comma minus a ነው የተሰጠን። ስለዚህ እነዚህ ሁሌ ሊገናኙ የሚችሉት በየትኛው ነው ነው የሚለው። ስለዚህ quadrant እንሳልና እንቀጥላለን ማለት ነው። እዚህ ጋር x አለ፣ እዚህ ጋር y አለ። አሁን x a ከሆነ ሁሌም በዚህ line ላይገናኙ ይችላሉ የሚለው የመጀመሪያው x እኩል ነው a፣ ይሄ y ስንት ሲሆን y ሲላይ ደግሞ ሁሌ አይገናኙም ማለት ነው። ከዛ b ላይ ደግሞ ምን ይላል? Y እኩል ነው minus a ይላል። ለምሳሌ minus a ከሆነ ደግሞ ይሄኛው y ነው፣ sorry፣ ይሄ y x፣ y እኩል ነው minus a ሲሆን y ማለት ወደዚህኛው minus ሲሆን ደግሞ x vary ሲያደርግ ሁሌም ላይገናኙ ይችላሉ ማለት ነው። ከዛ y minus x እኩል ነው ዜሮ በሚሆንበት ይላል። ለምሳሌ የ y value negative ሊሆን ይችላል በዚህ በኩል፣ የ x value ደግሞ በዚህም negative ቢሆን negative minus negative ዜሮ ሊሆን አይችልም ይሄ ማለት ነው። ስለዚህ ሁሌም ሊሆን አይችልም እንደዚህ አይነት expression። ሌላው x plus y እኩል ነው ዜሮ ይላል። ይሄ ማለት ምን ማለት ነው? የሁለቶቹ ድምር ዜሮ በሚሆንበት ጊዜ ሁሌም እነዚህ ሊገናኙ ይችላሉ። ምክንያቱም a plus minus a እኩል ነው ዜሮ ስለሆነ ማለት ነው። ስለዚህ ትክክለኛ expression ሊገልጽልን የሚችለው ይሄኛው ነው ማለት ነው።
ስለዚህ ለዚህ ጥያቄ መልሱ D x plus y equal to zero የሚለው ይሆናል ማለት ነው። ወደ ሌሎቹ quantitative ክፍሎች ስንቀጥል የ word problem ይሆንና ከአንድ ወይም ከሁለት variable በበላይ ያለው equation ሊሰጠን ይችላል። ለምሳሌ ይህን ጥያቄ እንስራ። If P is directly proportional to Q and Q equals to 12 when P is equals to 8, then what is the value of P when Q is equals to 15 ይላል። ይህ አሁን የ proportional ጥያቄ ነው። ስለዚህ ይህን መመለስ እንዴት እንደምንችል እንቀጥል።
እሺ፣ እዚህ ጋር ደግሞ ምንድን ነው የሚለው? P እና Q proportional ናቸው ነው የሚለው። P is proportional with Q፣ P እና Q proportional ናቸው ነው የሚለው። ከዛ 12 ሲሆን የ Q value የ P value 8 ነበር ይላል። Then what the value of P? P ስንት ይሆናል መቼ? Q 15 ሲሆን ማለት ነው። ስለዚህ ይህም በቀላሉ crisscross በማድረግ solve ማድረግ እንችላለን ማለት ነው። 12 P is equals to 8 ሲባዛ በ15 ይሆናል ማለት ነው። ይህ ማለት P is equals to 8 ሲባዛ 15 over በ12 12 ስናደርገው 12 ይሆናል ይሄ ማለት ነው። ስለዚህ P ይሄን በአራት ስናቃልለው ሶስት ይሆናል። ይህም በአራት ሁለት ይሆናል። ይህም በሶስት ስናቃልለው አንድ ይሆናል። ይህም በሶስት አምስት ይሆናል። ስለዚህ P is equals to ሁለት ሲባዛ በአምስት which is equals to 10 ይሆናል ማለት ነው።
Okay፣ ስለዚህ ለዚህ ጥያቄ መልሱ A P is equals to 10 ይሆናል ማለት ነው። እሺ፣ ወደ ሌሎች ክፍሎች እንቀጥል። Perimeter፣ area፣ volume፣ polygon ልትጠየቁ ትችላላችሁ። ለምሳሌ እዚህ ጋር ይህን ጥያቄ እኔ በአምስት በ12 የሆነ rectangle is inscribed in circle, what is diameter of the circle? የ circle ኡ diameter ምን ያህል ነው? Circle ኡ already የአንድ rectangle inscribed አድርጎ ይዞታል ነው ወይም rectangle ኡ ከ circle ኡ ውስጥ ነው ያለው ማለት። ስለዚህ የ circle ኡ diameter ስንት ነው ነው የሚለው። ወደ መስራቱ እንሂድ።
Circle አለን፣ ከ circle ውስጥ rectangle አለን እያለ ነው እዚህ ጋር። ስለዚህ rectangle ኡ ደግሞ ይህን circle ምን አድርጎታል ነው የሚለው፣ ይህን ሸፍኖ ይዞታል ነው የሚለው። ስለዚህ የ circle ኡ diameter ምን ያህል ነው? የ circle ኡ diameter ማለት የ rectangle ኡ ይሄኛው ረጅሙ ክፍሉ ነው ማለት ነው። ስለዚህ rectangle ኡ ደግሞ አምስት፣ ይሄኛው በኩል አምስት፣ ይሄ 12 ነው ያለን። ስለዚህ diameter ኡን ለማወቅ እችን ማወቅ ይጠበቅብናል ማለት ምክንያቱም center ላይ አልፋ ስለምትሄድ በ circle ኡ ተከቦ ስላለ ማለት ነው። ይህ ማለት ደግሞ y እንበለው፣ y square is equals to በ Pythagoras theorem እንደምታውቁት 12 square plus 5 square ይሆናል ማለት ነው። ስለዚህ diameter ወይም y ያልኩት y square is equals to የሁለቶቹ ድምር፣ ይሄ ማለት 144 ሲደመር 25። ስለዚህ y እኩል ነው የእነዚህ ድምር በአንድ ላይ 169 ነው። Square root of 169 ይሆናል ማለት ነው። ስለዚህ y እኩል ነው 13። ስለዚህ የ circle ኡ diameter 13 unit ነው ማለት ነው።
ስለዚህ ለዚህ ጥያቄ መልሱ D 13፣ ለ diameter ኡ 13 ይሆናል ማለት ነው። ወደ ሌሎቹ የ quantitative reasoning ዋና ዋና ክፍሎችን እያየን እንቀጥል። Mean፣ median እና variance። ይሄ ደግሞ አንደኛው የ quantitative reasoning የሚያካትታቸው ናቸው። Mean ማለት average ኡ ነው። የእያንዳንዳቸው ድምር ሲካፈል ለእነሱን ብዛት ነው። ከዛ median ደግሞ order እናስቀምጠዋለን በ increasing order። ከዛ በኋላ middle value የሆነውን median እናደርገዋለን ማለት ነው። Standard deviation ደግሞ the amount of variance from the set value፣ እያንዳንዱ value ምን ያህል variance እንዳለው ነው። ከዛ variance የምንለው የ standard deviation square root ነው ማለት ነው። ወደ ጥያቄዎች እንለፍ። እዚህ ጋር አሁን data ተሰጥቶናል። ይሄ data አለ። የዚህን data mean value ፈልጉ ነው የሚለው፣ አንድ፣ ሁለት፣ ሶስት፣ አምስት፣ ሁለት፣ ሁለት፣ ስድስት፣ ሶስት። ስለዚህ mean value መፈለግ እንቀጥል።
Okay፣ ከዚህ ጋር የተሰጠ number ኦቹ አንድ፣ ሁለት፣ ሶስት፣ አምስት፣ ሁለት፣ ሁለት፣ ስድስት፣ ሶስት ነው። ስለዚህ mean value ነው የተባለ። Mean ን ለመፈለግ ማለት የእነዚህን እንደምራለን። በአጠቃላይ አንድ ሲደመር ሁለት ሲደመር ሶስት ሲደመር አምስት ሲደመር ሁለት ሲደመር ሁለት ሲደመር ስድስት ሲደመር ሶስት እናድርግና ሲካፈል ለብዛታቸው፣ ብዛታቸው ስምንት ናቸው። ሲካፈል ለስምንት፣ እነዚህ ድምራቸው 24 ነው። 24 ሲካፈል ለስምንት mean value ዋችን ሶስት ነው ማለት ነው።
ስለዚህ ለዚህ given data mean value ሶስት ይሆናል ማለት። ከዛ mean ኡን ጨረስን። ወደ median፣ የዚህን ጥያቄ median ፈልጉ ነው የሚለው። ስለዚህ median ኑ ስንት ይሆናል? ለዚህ given ጥያቄ median ኑ ስንት ነው የሚለው እንቀጥል።
ስለዚህ median ኣችን ለመፈለግ መጀመሪያ ይሄንን በ ascending order ማስቀመጥ አለብን። ስለዚህ አንድ፣ ሁለት፣ ከዚህ ጋር ሁለት ሁለት አሉ፣ ሁለት ሁለት፣ እዚህ ጋር ሶስት፣ እዚህ ጋር ሶስት፣ እዚህ ጋር አምስት፣ እዚህ ጋር ስድስት። ስለዚህ በ ascending order አስቀመጥን። ከዛ በኋላ መካከል ላይ ያለውን የምንፈልግ፣ ለምሳሌ እዚህ ጋር ሶስቱን እንደዚህ ብንቀንሳቸው እዚህ ጋርም ሶስቱን። ስለዚህ መካከል ላይ ያሉት ማና ማን ናቸው? ሁለት እና ሶስት። ስለዚህ median ኣችን የሁለትና የሶስት ድምር average ይሆናል ማለት ነው። ስለዚህ median is equals to 2.5፣ መካከል ላይ ያለ ስለሆነ median ማለት ይሄ ነው ማለት ነው።
ስለዚህ ለዚህ given የሆነ data median ኣችን 2.5 ይሆናል ማለት። ከዛ ቀጥሎ ይህን data በራሱ standard deviation ፈልጉለት ይላል። የአሁኑን data standard deviation ፈልጉለት ነው የሚለው። እሺ እንቀጥል።
Okay፣ ከዛ variance ለመፈለግ ደግሞ እያንዳንዱ ከ mean ኑ ጋራ square እናደርገዋለን ማለት ነው። ለምሳሌ mean ኣችን አሁን እዛ ላይ የሰራነው ሶስት ነበረ። ስለዚህ እያንዳንዱን በሶስት እየቀነስን square እያደረግን የእነሱን ድምሮች variance እናደርግና ከዛ square root በማድረግ deviation መስራት እንችላለን። ለምሳሌ እዚህ ጋር እንዳለች አንድ ሲቀነስ ሶስት the whole square፣ ሁለት ሲቀነስ ሶስት፣ ሶስት mean value ስለሆነች ማለት ነው። ይህን ከ mean ኑ ጋር መጀመሪያ እያንዳንዳቸው እንደዚሁ እንቀንሳለን ማለት ነው። ስለዚህ ይህን ስቀንሰው negative ሁለት አራት ይሆናል። ይሄ አንድ ነው። ይሄ ደግሞ ዜሮ ነው። ስለዚህ የእነዚህን ደግሞ በአንድ ላይ እነዚህን ድምሮች እናስቀምጣለን ማለት ነው። እነዚህን በአንድ ላይ እንደምራቸዋለን። Okay፣ ስንደምራቸው በአጠቃላይ 20 ይሆናሉ ማለት ነው። የእነዚህ square እንትናቸው ድምር ማለት ነው። እነዚህ ከዛ ይህን 20ን አግኝተናል። ስለዚህ 20 ሲካፈል ለብዛታቸው ለ number እናደርገዋለን። Number ኣቸው ስምንት ነው። 20 ሲካፈል ለስምንት ማለት ደግሞ 2.5። ይሄ ምንድነው? Variance እኩል ነው 2.5። ስለዚህ standard deviation ለማግኘት ደግሞ square root of variance፣ ስለዚህ square root of 2.5 ይሆናል ማለት ነው መልሳችን።
ስለዚህ ለዚህ ጥያቄ መልሱ square root of 2.5 standard deviation አለ ማለት ነው። ስለዚህ quantitative reasoning ላይ mean፣ median፣ variance እንደዚህ አይነት ጥያቄዎች ልትጠየቁ ትችላላችሁ ማለት ነው። እሺ ወደ ሌሎች ክፍሎች እንሂድ። ለምሳሌ ሰዓት related የሆኑ ጥያቄዎች ሊወጡ ይችላሉ። እነሱ ወደ ማየት እንቀጥል። ለምሳሌ እዚህ ጋር ምን ይላል? A man can wash his car in 15 minutes። ሰውየው የራሱ መኪና በ15 ደቂቃ ማጠብ ይችላል ነው የሚለው። While his son አሊ takes twice as long as to do the same job። አሊ ልጁ ደግሞ ተመሳሳይ ስራ ለመስራት ሁለት እጥፍ ይወስድበታል ነው የሚለው። If they work together, how many minutes will the job takes them? ስለዚህ ምን ያህል ጊዜ ይፈጅባቸዋል ነው የሚለው። ስለዚህ ወደ መልሱ እንቀጥል።
Okay፣ እንደዚህ አይነት ጥያቄዎችን ለመስራት work rate ኣቸውን calculate እናደርጋለን ማለት ነው። ሰውየው መስራት የሚችለው ስንት ነው? መኪናውን አጥቦ ለመጨረስ 15 minute ይጨርስበታል ነው። ከዛ አሊ ልጅየው ደግሞ በሱ ሁለት እጥፍ ስለሆነ ሁለት ሲባዛ በ15 minute ስናደርገው 30 minute ይጨርስበታል ነው። ሁለቶቹ በአንድ ላይ ቢሰሩ ምን ያህል minute ይጨርስባቸዋል? ሁለቶቹ ማለት ነው። ስለዚህ work rate of a man፣ የሰውየው work rate አንድ ሲካፈል ለ15 ነው የሚሆነው። ምክንያቱም አንድ ስራ ለመስራት 15 ደቂቃ ስለሚጨርስበት ማለት ነው። ልጅየው አሊ ደግሞ work rate of አሊ which is equals to 1 over 30 minute፣ የአባቱን ሁለት እጥፍ ስለሚጨርስበት። ስለዚህ ሁለታቸው በአንድ ላይ ቢሆኑ የሁለታቸው ድምር ደግሞ 1 over 15 plus 1 over 30፣ ይሄ ማለት 30 የጋራ ብናደርገው ሁለት ሲደመር አንድ ሶስት over 30፣ ይህ ማለት 1 over 10። ይኸውን work per minute ነው። ስለዚህ በጋራ ሲሰሩ ስንት minute ይጨርስባቸዋል ማለት ነው? 10 minute ይጨርስባቸዋል ማለት ነው። እዚህ ጋር ለማብራሪያ ለመጨመር ያህል ለምሳሌ አሁን ልክ እንደ ሰውየው ያሉ 15 ሰዎች ብንጨምር work rate ኣቸው ምን ያህል ይሆናል? 15 ሰዎች ልክ እንደ ሰውየው አይነት ማለት ነው። አምስት ስለሚሰራ በ15 እናደርገዋለን። ስለዚህ 15 ሰዎች ስንጨምር በአንድ minute መጨረስ እንችላለን ይህን ስራ ማለት ነው። ስለዚህ ብዛቱ በጨመረ ቁጥር እናንተ እንደዚህ አይነት እንትኖች ጥያቄ ስትጠየቁ ግራ እንዳትጋቡ።
ስለዚህ ለዚህ ጥያቄ መልሱ 10 minute ይጨርስባቸዋል ማለት። Time related የሆኑ አይተናል። ከዛ ደግሞ combination related የሆኑ quantitative ጥያቄዎችን ለማየት እንቀጥል። እዚህ ጋር አሁን combination ይልና community of three people is to be chosen among eight members of the club. How many such communities are there? ሶስት ሶስት ሰው የምንመርጥ ከሆነ ከስምንት ሰዎች መካከል ምን ያህል community ማግኘት እንችላለን ነው የሚለው። ወደ መልሱ እንሄድ።
ከዚህ ጋር ይህ ጥያቄ ደግሞ የ combination ጥያቄ ነው። Combination formula n r ከሆነ combination ኑ፣ ስለዚህ n factorial over r factorial times n minus r factorial ነው። ስለዚህ የተሰጠን ደግሞ ከስምንት community ውስጥ ሶስት መምረጥ ነው። ስለዚህ ይሄ ማለት ስምንት factorial over ሶስት factorial times ስምንት ሲቀነስ ሶስት አምስት factorial ማለት ነው። ይህ ማለት ደግሞ ምን ማለት ነው? ስምንት ሲባዛ በሰባት ሲባዛ በስድስት ሲባዛ በአምስት factorial over ሶስት factorial times five factorial ማለት ነው። ስለዚህ አምስት factorial በአምስት factorial ማባዛት እንችላለን። ከዛ ይህ ማለት ደግሞ ምን ማለት ነው? ስምንት ሲባዛ በሰባት ሲባዛ በስድስት over ሶስት factorial ማለት ሶስት ሲባዛ በሁለት ማለት ነው። ስለዚህ ይሄ ማለት ስድስት ማለት ነው። ይህ ማለት ምን ማለት ነው? ስምንት ሲባዛ በሰባት is equals to 56።
ስለዚህ ለዚህ ጥያቄ መልሱ C 56 ይሆናል ማለት ነው። ከ combination ቀጥሎ permutation እናያለን። ይህም አንዱ የ quantitative ክፍል የሚወጣበት ጥያቄ ነው። እንቀጥል። Suppose that Ethiopian Premier League has five teams entered in the competition. How many different order can the team finish? በምን ያህል different order team ኡ ሊጨርስ ይችላል ነው የሚል። ይሄ የ permutation ጥያቄ ነው ማለት ነው።
Okay፣ እዚህ ጋር ምንድነው የተሰጠን? አምስት team ኦች አሉ ነው የሚለው። ስለዚህ በምን ያህል different order arrange ማድረግ እንችላለን ነው። በተለያየ order arrange የምናደርገው በምንድን ነው? በ factorial ነው። ስለዚህ አምስት factorial ነው የሚሆን ለዚህ ጥያቄ መልሱ arrange ለማድረግ ማለት ነው። አምስት factorial ማለት አምስት ሲባዛ በአራት ሲባዛ ሶስት ሲባዛ በሁለት ማለት ነው። ይሄ ማለት ደግሞ ይሄ 20 ነው። ይሄ ስድስት፣ 20 ሲባዛ በስድስት 120 ድረስ በተለያየ order arrange ማድረግ እንችላለን ማለት ነው ይህን team።
ስለዚህ ለዚህ permutation ጥያቄ መልሱ A 120 ጊዜ ድረስ arrange ማድረግ እንችላለን ማለት ነው። Permutation multiset በሚሆንበት ጊዜ ደግሞ እንዴት arrange ማድረግ እንደሚችል የሚለውን እንቀጥል። ለምሳሌ እዚህ ጋር permutation with multiset ለሆነ አንድ ጥያቄ አለ እዚህ ጋር፣ how many seven digit number can be made using the digits፣ እነዚህን digit ኦች በመጠቀም ስንት እንትን መፍጠር እንችላለን ነው የሚለው። ስለዚህ ያው permutation with multiset እንለዋለን። አንድ አንድ አምስት አምስት ስምንት ስምንት የሆነ ማለት ነው። ስለዚህ ወደ መልሱ እንሂድ።
እዚህ ጋር የተሰጠን data ምንድን ነው? አንድ አንድ አምስት አምስት ስምንት ስምንት እና ስምንት፣ ይሄ data ነው የተሰጠን። Permutation with multiple set የምንለው ፎርሙላው ምንድን ነው? n factorial over n one factorial times n two factorial times እስከ የሚያስፈልገን k ድረስ factorial እናደርጋለን ማለት ነው። ስለዚህ ለዚህ ጥያቄ ተመሳሳይ የሆኑትን n one n two ያለን እንመርጣለን። እዚህ ጋር አሁን ሁለት ተመሳሳይ ያሉን እዚህ ጋር በአጠቃላይ አንድ ሁለት ሶስት አራት አምስት ስድስት ሰባት፣ በአጠቃላይ ሰባት factorial over ከዚህ ጋር ስንት አሉ? ሁለት አሉ። ሁለት factorial፣ ከዚህ ጋር ተመሳሳይ ሁለት factorial፣ ከዚህ ጋር ሶስት አሉ። ሶስት factorial። ስለዚህ ይህ ማለት ምን ማለት ነው? ሰባት ሲባዛ በስድስት ሲባዛ በአምስት ሲባዛ በአራት ሲባዛ በሶስት factorial over ሁለት factorial ማለት ሁለት ሲባዛ በአንድ ሁለት ነው። ሲባዛ ይህም ሁለት ሲባዛ ሶስት factorial፣ ሶስት factorial ኡን በሶስት factorial እናጠፋዋለን። እዚህ ጋር አራት ነው ይሄ፣ ይሄም በአራት። ስለዚህ ይሄ ማለት ሰባት ሲባዛ በስድስት ሲባዛ በአምስት ይሆናል። ሰባት ሲባዛ በስድስት ሲባዛ በአምስት፣ ሰባት ሲባዛ በ30 ማለት ነው፣ 210 ይሆናል ማለት ነው።
ስለዚህ ለዚህ ጥያቄ መልሱ C 210 ነው ማለት ነው። አሁን combination permutation አየን። ከዚህ በኋላ ደግሞ የምናየው ምንድነው? Probability ነው። Probability እንዴት መስራት እንደምንችል የሚለውን እንሂድ። ለምሳሌ እዚህ ጋር ምን ይላል? If a coin is tossed five times፣ አንድ ሳንቲም አምስት ጊዜ ብንወረውር ይላል፣ how many different sequence of heads and tails። አሁን different sequence ነው። Different sequence of head and tail፣ head እና tail የሚሆኑ በተለያየ ጊዜ ነው፣ በአንድ ላይ ሳይሆን head እና tail ምን ያህል ጊዜ ይሆናል ነው። ስለዚህ A 10 B ይሄ እንደዚህ ይላል። ወደ መልሱ እንሂድ።
ይህ ጥያቄ ምንድን ነው የሚለን? አንድ ሳንቲም ስንወረውረው head እና tail፣ ሌላ ምንም የተለየ ነገር የሚሆን ነገር የለም። ስለዚህ አምስት ጊዜ ብንወረውር ምን ያህል ይሆናል? ስለዚህ outcome ኡ ሁለት ነው የሚሆነው፣ ተመሳሳይ ነው የሚሆነው፣ ሁሉ አይቀየርም። ስለዚህ two the power of n እናደርገዋለን ማለት two the power of n ማለት ደግሞ አምስት ጊዜ ብንወረውረው እንደዚህ ይሆናል፣ 32 ማለት ነው። ስለዚህ አንድን ሳንቲም ብንወረውረው እስከ 32 ጊዜ head እና tail በተለያየ ጊዜ arrange ይሆናል ማለት ነው።
ስለዚህ ለዚህ ጥያቄ መልሱ C 32 ይሆናል ማለት ነው። እስኪ የ probability ሌላ ጥያቄ ልጨምር። ከዚህ ጋር ምን ይላል? If a letter selected from the word probability፣ probability ከሚለው letter ኦችን select ብናደርግ what the probability of selecting vowel፣ vowel ኦችን select የማድረግ probability ያችን ምን ያህል ነው ነው የሚለው። ወደ መልሱ እንሂድ።
እሺ፣ እዚህ ጋር አሁን የተሰጠን given ኑ ምንድን ነው? Probability ነው የሚለው። እነዚህ spelling ኦች ነው የተሰጠን። ከነዚህ ውስጥ vowel ኦችን ምን ያህል የማግኘት probability ያለን ነው የሚለን። Vowel ኦችን ስንቆጥር እዚህ ጋር A እና I፣ O፣ A፣ I እነዚህ ሶስት vowel ኦች አሉን ማለት ነው። በአጠቃላይ letter ኦችን ስንቆጥራቸው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11 ናቸው ማለት ነው። ስለዚህ total ኡ ከ11ዱ ነው የምንወስደው ማለት ነው። ከዛ O አንድ ጊዜ የመገኘት probability ያለው፣ ከዛ I ደግሞ ሁለት ጊዜ ያለ፣ ከዛ A አንድ ጊዜ ያለ። ስለዚህ ሶስት 11 ሶስት 11ኛ ድረስ probability ያችን vowel ከ probability ከሚለው ቃል ውስጥ ማግኘት እንችላለን ማለት ነው።
ስለዚህ ለዚህ ጥያቄ vowel የመሆን probability C 3/11ኛ ይሆናል ማለት ነው። እስኪ አንድ የመጨረሻ probability ጥያቄ እንስራና እንጨርሳለን ማለት ነው። ከዚህ ጋር ምን ይላል? If two coins are tossed, what the probability at least one head turn up። ይሄ ማለት ምን ማለት ነው? ቢያንስ አንድ head የማግኘት probability ያችን ምን ያህል ነው? ሁለት coin ኦች ብንወረውር ነው የሚል። እሺ፣ ወደ ጥያቄው መልሱ መስራት እንሂድ።
እሺ፣ ይህን ጥያቄ ለመስራት ማለት አንድን ሳንቲም ሁለት ጊዜ መወርወር አለብን ማለት ነው። ስንወረውረው head ኡም tail ም ሊሆን ይችላል ማለት ነው። እዚህ ጋር አሁን ደግመን ስንወረውረው tail head፣ እዚህ ጋርም tail head። ስለዚህ ይሄን ስንሰራው ምን ይሆናል ማለት ነው? ከዚህ ወደዚህ፣ ከዚህ ወደዚህ አንዴ TT comma TH comma HT comma HH። ይሄ ማለት ምን ማለት ነው? ቢያንስ አንድ head ማለት እዚህ ጋር አንድ head አለ፣ እዚህ ጋር አንድ head አለ፣ እዚህ ጋር አንድ head አለ። ሶስት head ኦችን ማግኘት እንችላለን። ከስንቱ? አንድ፣ ሁለት፣ ሶስት፣ አራት፣ ሶስት አራተኛው የመገኘት probability ያለው at least one head ስላለን ማለት ነው።
ስለዚህ ለዚህ ጥያቄ መልሱ ቢያንስ አንድ head የመሆን መልሱ C 3/4 ይሆናል ማለት ነው። አሁን ጥያቄዎችን ሰርተን ጨርሰናል። እንደነዚህ አይነት ተመሳሳይ ጥያቄዎችን የሚመጡት summarize ለማድረግ ያህል quantitative reasoning የ maths skill ኣችሁን የመለካት ሂደት ነው ያለው። እንግዲህ እንደተመለከትነው percentage አለው፣ ratio አለው፣ age አለው ማለት ነው። Square root ም exponential ም እንዲሁም የተለያዩ variable ኦች በ linear ም በ word problem መልኩም ይኖራል። Perimeter፣ area፣ volume፣ mean፣ median እንደሰራናቸው time፣ probability እንደነዚህ አይነት ጥያቄዎች አብረው ሊመጡ ይችላሉ። በምችለው መጠን ለእናንተ ለማሳየት ያህል ይህን ሀሳብ ዛሬ ተወያየን ማለት ነው። ስለዚህ ይህን ቪዲዮ ስሰራላችሁ በሁለት የተለያዩ device ኦች እየቀረጽኩ ብዙ ለፍቼ ነው እና ቢያንስ እናንተ ደግሞ like፣ comment እና share በማድረግ ተባበሩኝ። በቀጣይ የቀረውን ክፍል እንወያያለን። ያም ደግሞ logical reasoning ነው፣ የመጨረሻው ክፍል ነው። ቀጣይ ይሄን ቪዲዮ ሰርቼላችሁ እመጣለሁ። Subscribe አድርጋችሁ ቤተሰብ ሆናችሁ ጠብቁኝ። በቀጣይ እስከምንገናኝ ሰላም ለእናንተ ይሁን ውድ የሀገር ልጆች፣ መልካም ቀን።